እያመሰገን እየዘመርን ነውና ያለነው። ለዚህ ክብር የመረጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከፍ አድርጋችሁ አመስግኑት እግዚአብሔር። ከትላንት ከዋዜማው ጀምሮ ሊቃውንት በማህሌቱ በዋዜማው ሰፊ የሆነ አገልግሎት ይህንኑ በዓል ታሳቢ በማድረግ ሲያከናውኑ አምሽተው ሌሊቱንም በማህሌት እነሆ እስካሁኗ ሰዓት ድረስ ሳይቋረጥ የሰው ልጆች ልክ መላእክትን በመምሰል እግዚአብሔርን ሲያመሰግኑ ውለዋል አድረዋልና እኛም ደግሞ ምንም የሥራ ሰዓት እንኳ ቢሆን የዓመት በዓል ገበያው ውጥረቱ ቢበዛም እንኳ ሁሉን ነገር በማቻቻል ለነፍሳችን ጭምር መኖር ስላለብን አሁን ደግሞ ከካህናቱ ጋራ ከመዘምራኑ ጋራ እግዚአብሔርን እያመሰገን አንደበታችን ለምስጋና እጆቻችን ለጭብጨባ ተዘርግተው እግዚአብሔር እንዲባርከን እግዚአብሔር እንዲያከብረን እነሆ ታናሽነታችንን አምነን በቤቱ ስለተገኘን በክብር የሚመላለሰው በክብር ጸንቶ የሚኖረው አምላካችን ያከብረናልና በቤቱ ተገኝተን እየዘመርን እያገለገልን እልል እያልን እያጨበጨብን እንገኛለንና እልል የሚል አንደበት የሚያጨበጭብ ጤናማ እጅ ያለው ሁሉ በእውነት ከዚህ ምስጋና ጋር ይተባበራልና እስኪ ደስ ብሏችሁ እግዚአብሔርን አመስግኑት። ሐዋርያው ቅዱስ ጳውሎስ በበጎ ሥራ የሚጸና በምስጋና የሚመላለስ ሰማያዊውን ክብር የሚናፍቅ እርሱ የዘላለምን ሕይወት አምላኩ እግዚአብሔር ይሰጠዋል ይላል ሮሜ ምዕራፍ 2 ቁጥር 7 ላይ። እኛ አሁን በዚህ ቅዱስ ስፍራ የተገኘነው በበጎ ሥራ ለመጽናት ነው። ምስጋና ለማመስገን ነው። ሰማያዊ ክብርን ናፍቀን ሽተን በመምጣት ነው እንጂ ሞኞች ሆነን አይደለም። ስራ ፈቶች ሆነን አይደለም። እዚህ የተገኘነው ራሳችንን በበጎ ስራ በሃይማኖት ለማጽናት ነው የተገኘነው። ምስጋና ፈልገን ለማመስገን ነው የተገኘነው። አመስግኑት፣ እግዚአብሔርን አመስግኑት። ሊቃውንቱ በማህሌቱ እያመሰገኑ ነው። ከሊቃውንቱ ጋር አብረን እናመሰግናለን። እንዲሁም ደግሞ በአውደ ምሕረቱ ከመዘምራቱ ጋር እግዚአብሔርን በዝማሬ እናመሰግነዋለን። ክብርና ምስጋና ለአምላካችን ይሁን። አዎ በሃይማኖት ያጸናን በምግባር ያቀናን አምላካችን እግዚአብሔር በምስጋና እንድንመላለስ ያደረገን ሰማያዊውን ሕይወት ደግሞ ሊያወርሰን የታመነ ነውና ለዚህ ክብር ሁላችን ስለተጠራን እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ፣ እንኳን ለልደቱ አደረሳችሁ። አማኑኤል ከኛ ጋር የሆነበት ዕለት ነው። የነቢያቱ ትንቢት የተፈጸመበት ዕለት ነው። አዳምና ልጆቹ በክብር የተነሱበት ዕለት ነውና ማኅበረ ምእመናን በልማድ የምናከብረው በዓል አይደለም። ሕይወታችን የተቀየረበት ዕለት ነው። ሙሉ ሰው የሆንበት ዕለት ነው። ድንግል ማርያም አማኑኤልን ወልዳ ለኃጢአተኛው ዓለም ያስረከበችበት ዕለት ነውና እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔርን አመስግኑት።